ይህንን አራተኛ መንግስት በተመለከተ ዳንኤል በትንቢቱ እንደገና ምዕራፍ 7 ላይ በሌላ አይነት ራእይ አብራርቶልናል። አራተኛው መንግስት ዳንኤል በራእይ ውስጥ አራተኛ አውሬ ብሎታል። ይህንን አውሬ በደንብ ካየነው ሌላው ነገር ሁሉ ግልጥ ብሎ ይታወቀናል ማለት ነው። ወንድም የደሱ ያነሳው ራእይ 12 ላይ የተጠቀሰው ነገር ራሱ በጣም ፍንትው ብሎ እንዲታየን ይረዳናል። በመጀመሪያ ደረጃ መንግስት በአውሬ የተመሰለበት ምክንያት ምንድን ነው? በሌላ ስፍራ ላይ መንግስታት በተራራ በራስ ተመስሏል። እዚህ ጋር ግን ለምን በአውሬ ተመሰለ? እነዚህ መንግስታት እንደ ማንኛውም መንግስት ሳይሆኑ የእግዚአብሔርን ሕዝብ ለይተው በተለየ ሁኔታ ያሳደዱ መንግስታት በመሆናቸው መለያቸውን የሚጠቁም ምሳሌ ነው። ልብ እንበል ወገኖቼ፣ ዳንኤል 7:7 ላይ እንደዚህ ይላል። ከዚህም በኋላ በሌሊት ራእይ አየሁ፣ እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅቅ ነበር፣ የቀረነውንም በእግሯ ትረግጥ ነበር። ከእርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች፣ 10 ቀንዶችም ነበሯት ሲል ዳንኤል በራእዩ ካያቸው የተለያዩ መንግስታት መካከል እቺን አራተኛዋን ይነግረናል። እና ስለዚህ ስለምታስፈራውና ስለምታስደነግጠው ስለ አራተኛዋ አውሬ ይበልጥ ማወቅ ፈለገና ትርጉሙን ጠየቀ። እግዚአብሔርም በደንብ አድርጎ አብራራለት። የሚሰማ የሚመልስ የሚናገር የእስራኤል አምላክ የተባረከ ይሁን። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። እርሱም ከመንግስታት ሁሉ የተለየ ይሆናል፣ ምድሪቱንም ሁሉ ይበላል ያደቃትማል። ወገኖቼ እንደ አረብ መንግስት ምድሪቱን ሁሉ የበላ የረገጠ ያደቀቀ ማንም በታሪክ የለም። አዎ የሮም መንግስት አለ የሚሉና በዚህ ጉዳይ የሚከራከሩ ሰዎች ሊኖሩ ይችላሉ። ወገኖቼ አንሸወድ። የሮም መንግስት ለረጅም ዘመናት የገዛው የምዕራብ ዓለሙን ነው። የመካከለኛው ምስራቅ የገዛው በሙሉ ሳይሆን በከፊል ነው። በተጨማሪም የሮም መንግስት ወይም የሮም ህዝብ ከሰው ዘር ጋር ሁሉ ጋር አልተቀላቀለም። በሌሎችም ብዙ መስፈርቶች ብንፈትሸው የሮም መንግስት ይፎርሻል 100%። አራተኛው መንግስት እሱ እንዳልሆነ በእርግጠኝነት መረዳት ይቻላል። አሁን እያየነው ያለነው ይህ ትንቢት እንኳን ሮም አራተኛው መንግስት የመሆኑን አስተሳሰብ ሙሉ ለሙሉ ውድቅ እንደሚያደርገው አንድ ነጥብ ያሳየናል። እንደርስበታለን። አሁን እንቀጥል። እንግዲህ አሁን ስለ አራተኛው መንግስት ማንነት ይህን ያህል ካየን ቀጥ ብለን ወደ ዮሐንስ ራእይ ውስጥ በድፍረት መግባትና ትንንሽ ቁርጥራጮችና ከባዶች የመሰሉን ትንቢቶች በቀላሉ ገጣጥመን ማየት እንችላለን። በቃ ምን እንጠብቃለን? በመጨረሻው ዘመን የሚሆነውን ትልቅ እኮ ስዕል አወቅ ነው አየነው ፊት ለፊት። የዮሐንስ ራእይ ምዕራፍ 12 ላይ የተጠቀሰው ዘንዶ ራሱ አውሬው ስላልሆነ ዘንዶ ስለተባለ ለጊዜው እንለፈው። ከዚህ ምዕራፍ ቀጥሎ ያለው ምዕራፍ 13 ነው። እዚህ ምዕራፍ 13 ውስጥ ግን ዳንኤል 7 ላይ የተጠቀሰውን አውሬ ራሱን እናገኘዋለን። ሁለቱ ትንቢቶች ማለትም የዳንኤል 7 ትንቢትና የዮሐንስ ራእይ ምዕራፍ 13 ላይ ያለው ትንቢት ውስጥ የተጠቀሰው አውሬ ራሱ አንድ አውሬ መሆኑን ማወቅ የተለያዩ ነጥቦችን ዘርዝሮ ማየት ይቻላል። እንደው ዝርዝር ነገሮች ይዣችሁ ባልገባ ዋና ዋና ነገሮችን ለማየት እንድትችሉና እንድታረጋግጡ ልንገራችሁ አንዳንድ ነጥቦችን። ዳንኤል አውሬውን ሲመለከተው ከባህር ሲወጣ አየሁት ብሎ ተናግሯል። ዮሐንስም ቁጥር 1 ላይ ሄዳችሁ ብታዩ አንድም አውሬ ከባህር ሲወጣ አየው ብሏል። መመሳሰል ቁጥር 1 ብላችሁ ያዙልኝ። ሁለተኛ ዳንኤል አውሬውን 10 ቀንዶች ነበሩት ብሎ ተናግሯል አይደል? ዮሐንስም እዚያው ቁጥር 1 ላይ 10 ቀንዶችና 7 ራሶች ነበሩት ብሏል። ሁለት በሉልኝ። ሶስተኛ ዳንኤል አውሬው ከአንበሳ ድብና ነብር በኋላ የመጣ እንደሆነ ተናግሯል። ዮሐንስም ቁጥር 2 ላይ ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበረ ብሏል። ሶስት መመሳሰል። አራተኛ ዳንኤል አውሬው በትዕቢት የሚናገርበት አፍ እንደነበሩበት ተናግሯል። ዮሐንስም ታላቅም ነገር ስድብን የሚናገር አፍ ተሰጠው ብሎ ተናግሯል። አራት መመሳሰል። አምስተኛ ዳንኤል አውሬው የልዑል ቅዱሳንን የሚሰባብር ነው ብሎ ተናግሮ ነበረ ቅድም ያየነው ላይ። ዮሐንስም በጉን ይወጋል ብሏል።
አምስት መመሳሰል። ስድስተኛ፣ ለ3 ዓመት ተኩል በስልጣን እንደሚሰራም ዳንኤል ተናግሯል። ዮሐንስም 42 ወርም እንዲሰራ ስልጣን ተሰጠው ብሏል። 42 ወርና 3 ዓመት ተኩል አናቱ ላይ እኩል ጊዜ ነው። ስድስት መመሳሰሎች አገኘን ማለት ነው። አያችሁ፣ ሁለቱም የእግዚአብሔር ባሪያዎች ስለ መጨረሻው ዘመን መንግስት ትንቢት ሲናገሩ ስለ አንድ አውሬ እንደሚናገሩ ማወቅ ቻልን ማለት ነው። ዮሐንስ የመጨረሻውን ዘመን በተመለከተ የጨመረልን አንድ አዲስ ምን መረጃ አለ? ሰባት ራሶች አሉት ሲል ትርጉሙን ደግሞ በሚያስደንቅ አፋችንን አስከፍቶ በሚያፈዝ ደረጃ እንዲህ ብሎ ነግሮናል። ምዕራፍ 17 ላይ ስለ አውሬው ሰባት ራሶች እንዲህ ይለናል። ቁጥር 9 ላይ ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው፣ ሰባት ነገስታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል ይለናል። ይሄ ሁሌ በጣም እኔን የሚያስደንቀኝ ትንቢት ነው። አምስቱ ማለትም ከመጀመሪያ ከግብፅ ጀምሮ ግብፅ፣ አሶር፣ ባቢሎን፣ ሜዶና ፋርስና ግሪክ በትክክል አምስት መንግስታት ወድቀዋል ከዛ በፊት።
ዮሐንስ በራእዩ የወደቁትም ሆነ ያለው የሚመጣውንም መንግስታት በተመለከተ የተናገረው ትንቢት ምን ያህል እቅጩን እንደሆነ ትክክለኛ ግንዛቤ እንዲኖረን ወደ ኋላ መለስ ብለን ከክርስቶስ ልደት በፊት ከ750 ዓመት በፊት የነበረውን እንመልከት እስቲ። የይሁዳና የእስራኤል መንግስት እንደዚሁም ደግሞ በዙሪያቸው ያሉ ትንንሽ ከተሞችና መንግስታት በነበሩበት ዘመን ከላይ በብርቱካንማ ቀለም የምትመለከቱት የአሶር መንግስትና በስተደቡብ ደግሞ ከታች በሰማያዊ ቀለም የምትመለከቱት የግብጽ መንግስት ታላላቆቹ መንግስታት የነበሩ ነበሩ። እነዚህ ሁለት ታላላቅ መንግስታት የይሁዳንና የእስራኤልን መንግስት እየተፈራረቁ ገዝተዋል። ከአሶር መንግስት በማስከተል ግን በሜሶፖታሚያ ምድር የነበረው የባቢሎን መንግስት የነነዌን ከተማ አጥፍቶና አሶርን አሸንፎ ወደ ይሁዳ ምድር በመምጣት ኢየሩሳሌምን ከቦ ከተማዋን ያጠፋ ሲሆን ቤተ መቅደሱንም አቃጥሏል። ከባቢሎን በመቀጠል አሁንም በብርቱካናማ ቀለም የመስፋፋቱን ሂደት የምትመለከቱት የፋርስ ንጉስ እና የሜዶን ህዝቦች ተነስተው አካባቢውን በጠቅላላ ያሸነፉና የግብፅን ምድር ጨምሮ ኢየሩሳሌምንና ከተማዋን እስራኤልን ሁሉ የገዙ ሲሆን ከእነሱ በመቀጠል ደግሞ በስተ ምዕራብ በኩል የሚገኘው የግሪክ ንጉስ እርሱም Alexander the Great የተባለው እጅግ የታወቀ ታላቅ ንጉስ በ10 ዓመት ብቻ የመካከለኛው ምስራቅና የግብፅን ምድር በጠቅላላ አሸንፎ ገዝቷል። እሱም ከሞተ በኋላ አራት ጀነራሎች ምድሩን ተከፋፍለው ኢየሩሳሌምንና እስራኤልን አካባቢውን በጠቅላላ ለረጅም ዘመናት ገዝተዋል። ስለዚህ እነዚህ መንግስታት በጠቅላላ ስንቆጥራቸው ልክ ዮሐንስ እንደተናገረው አምስት መንግስታት ሆነው እናገኛቸዋለን።
አንዱም አለ የተባለው በነ ዮሐንስ ዘመን የነበረው የሮም መንግስት ነው።
ይህ ዘመን ጌታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ ስለ ሰው ልጆች ኃጢአት ሲል የሮማውያንን አሰቃቂ እና ጭካኔ የተሞላበት የስቅላት ቅጣት ሞት የተጎነጨበት ዘመንም ጭምር ነው።
ከዚያስ ምን ሆነ? የቀረውም ማለትም ሰባተኛ መንግስት ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል አለ። ማነው ሮምን አስወግዶ የመጣው መንግስት? የአረቦች መንግስት ነው። ከዚያ ልክ ዮሐንስ ዘርዝሮ እንደተነበየው ከአረቦች በኋላ ይኸው እስከ ዛሬ ድረስ እስራኤልን ለስምንተኛ ጊዜ የገዛ መንግስት አልተነሳም። አውሬው ሰባት ራስ ነው የተሰጠው። ከዛ በላይ የተሰጠው የተፈቀደለት መንግስት የለም። አያችሁ፣ ቅድም ያነሳ ነው አራተኛው አውሬ የሮም መንግስት አይደለም፣ ይሄ የሮም መንግስት ነው የሚለው አስተምህሮ 100% ውድቅ ነው የምንልበት በጣም ጠንካራ ማስረጃ እዚህ ዮሐንስ ራእይ ምዕራፍ 17 ውስጥ አገኘን። ይሄንን ትንቢት ከሮም መንግስት ጋር አጋጥሞና አስማምቶ ሊተረጉምልኝ የሚችል ምንም አይነት ምሁር ሊገኝ አይችልም። ከተገኘ እኔ እቀጣለሁ።
በጭንቅላት ቁም ቢለኝ እታዘዝለታለሁ። የዚህን ያህል እርግጠኝነት ልነግራችሁ ስለፈለግኩ ነው። እንደ ነገሩ አድርጎ ሸራርፎ አጎራርዶ ታሪክንና መጽሐፍ ቅዱስን በደንብ ለማያውቅ ሰው ሊያስመስለው ይችል ይሆናል። ከትንቢቱ ጋር ግን ፈጽሞ አይገጥምም። ከአረብ መንግስት ጋር ግን እንደ እጅና ጓንት ግጥምጥም ብሎ የሚስማማ ትንቢት ነው። እንግዲህ አሁን በእኛ ዘመን በየዕለት ዜናው እንደምንሰማው አረቦች እስራኤልን ለአንዴና ለመጨረሻ ጊዜ ሊደመስሱና ሊያጠፏት ይችሉ ዘንድ የቀድሞ ብርታታቸውን ለማስመለስ ኃይላቸውን እያሰባሰቡና እየጣሩ ይገኛሉ። ይህስ ድርጊታቸው በትንቢቱ አልተወሳም? በሚገባ ተጠቅሷል። ቁጥር 11 የነበረውና የሌለውም አውሬ ራሱ ደግሞ ስምንተኛው ነው፣ ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል ይላል። እናም ይሄ አውሬ ዋና ስራው የእግዚአብሔርን ሕዝብ ቅዱሳንን መዋጋትና ማሳደድ እንደሆነ ዳንኤል 7:25 በልዑልም ላይ ቃል ይናገራል፣ የልዑልን ቅዱሳን ይሰባብራል፣ እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። ራእይ 17:4 ላይ ደግሞ እነዚህ በጉን ይወጋሉ ይሉናል። በጉ ከእስራኤል የተወለደው ጌታችን ኢየሱስ ክርስቶስ እንደሆነ ግልጽ ነገር ነው። ቤተ ክርስቲያንም አካሉ ናት። ቤተ ክርስቲያንን መውጋት በጉን መውጋት ማለት ነው። ቤተ ክርስቲያንን ማሳደድ በጉን ማሳደድ ነው። ይህ መንግስት በአውሬ የተመሰለበት ዋነኛ ምክንያትም የእግዚአብሔርን ሕዝብ አሳዳጅ በመሆኑ ነው። በዚህ ባህሪ ነው ያልነውን ወሳኝ ምልክት እንዳንዘነጋ። አውሬውን በዮሐንስ ራእይ ውስጥም አግኝተነው ይህን ያህል በድጋሚ በይበልጥ ከተዋወቅነው አሁን ወደ ምዕራፍ 12 ሄደን ወንድ ልትወልድ ያለችውን ሴትና ከፊቷ መጥቶ የቆመውን ዘንዶውን ማየት መረዳት በጣም ቀላል ነገር ነው፣ አያዳግተንም። ዘንዶ የቀደመው እባብ ተብሎ እዚያው ስለተተረጎመልን ሰይጣን እንደሆነ ግልጽ ነገር ነው። ልክ እንደ አውሬው 7 ራሶችና 10 ቀንዶች ያሉት ዘንዶ ስለሆነ የዘንዶውና የአውሬው መልክ መመሳሰል ሊያሳየን የሚገባ ነገር አለ። ከአንድ ዘር የመገኘትን ውጤት ያመለክታል። ለምሳሌ እኛ ከአዳም ዘር የተገኘን ስለሆንን በስጋ አዳምን እንመስላለን። በእግዚአብሔር ልጅ በኢየሱስ ክርስቶስ አምነን ደግሞ ከማይጠፋ ዘር የተወለድን ክርስቲያኖች እንደዚሁ ከማይጠፋ ዘር የተወለድንና ክርስቶስን የምንመስል እንደሆንን ተጽፏል። በእርግጥ ክርስቶስን እየመሰልን ለመኖር የሚያስችለን ጸጋ ከሌለን የተወለድንበት ዘር ምን እንደሆነ ማጣራት የግድ ይለናል። ከስንዴ ዘር ተመሳሳይ ስንዴ በብዙ ቁጥር እንደገና ይገኛል እና የተገኙበትን ዘር ቅጩን መምሰል ራሱን መስሎ መገኘት የተፈጥሮ ሕግ ነው ለማለት ነው። መጽሐፍ ቅዱስም ይህንኑ ደጋግሞ ያስረዳል። የአውሬው መገኛ ዘር ዘንዶ ወይም የቀደመው እባብ እርሱም ዲያብሎስ መሆኑን ለመጠቆም አውሬውና ዘንዶ በተመሳሰሉ መልኮች አንድ አይነት መልክ ተሰጥቷቸው ተገልጸዋል። ዘፍጥረት 3 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ እንደተባለው በሴቲቱና በዘንዶ በዘሯና በዘንዶው ዘር መካከል ዘላለማዊ ጠላትነት ያደረገው ራሱ እግዚአብሔር ነው። እና ሴቲቱ ማን ናት? የምትወልደውስ ልጅ ማን ነው? የተወለደው ልጅ ኢየሱስ ክርስቶስ መሆኑን አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለው በሚለው ማብራሪያ አማካኝነት ለማወቅ እንችላለን። እዚህ ጋር መዘንጋት የሌለብን ኢየሱስ ክርስቶስ ቤተ ክርስቲያንን ወለዳት እንጂ ቤተ ክርስቲያን ኢየሱስን አልወለደችውም። ልክ ሰው ሲወለድ ውሃና ደም እንደሚፈሰው ሁሉ ኢየሱስ ክርስቶስም በመስቀል ላይ ጣር በጦር ከተወጋው ጎኑ ውሃና ደም አፍስሶ ቤተ ክርስቲያንን በመከራው አምጦ ወለዳት። ወደ መስቀሉ ከመሄዱም በፊት ራሱ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ያለው ራሱ ኢየሱስ ክርስቶስ ነው። ስለዚህ ልክ ሔዋን ከአዳም ጎን እንደወጣች ቤተ ክርስቲያንም ከኢየሱስ ክርስቶስ ጎን ወጣች፣ ከኢየሱስ ክርስቶስ ተገኘች እንጂ ቤተ ክርስቲያን ኢየሱስን አልወለደችውም። ስለዚህ ኢየሱስና ቤተ ክርስቲያንን ነጣጥሎ መመልከት እንኳን አይቻልም። እርሷ አካሉ ናት። እኛ ክርስቲያኖች እያንዳንዳችን የአንድ ሰውነት ክፍሎች ልዩ ልዩ ብልቶች ነን። የተወለደው ልጅ ወደ ሰማይ እንደተነጠቀ ሁሉ አሁን የክርስቶስ አካል የሆነች ቤተ ክርስቲያንም ትነጠቃለች። ይሄ ደግሞ እንደ ቃሉ የተጻፈ ነገር ነው። ዘንዶ ለዘላለም አያገኛትም። ቤተ ክርስቲያንን ማሳደድ ማለት ኢየሱስን ማሳደድ ማለት ነው። የኢየሱስ መነጠቅ ማለት የቤተ ክርስቲያን መነጠቅ ማለት ነው። ይህ የቤተ ክርስቲያን መነጠቅ ከሆነ በኋላ በምድር ላይ ሰይጣን በአውሬው አማካኝነት የሚያሳድዳት ለከባድ መከራ ተጋልጣ የምትቀረው እስራኤል የተባለችው ሀገር መሆኗን የእግዚአብሔር ቃል ደግሞ ደጋግሞ ያስጠነቅቀናል። ያም ዘመን የያዕቆብ የመከራ ዘመን በመባል ይታወቃል። ለዚህ ነው ጌታ እግዚአብሔር በሴቲቱ ዘርና በዘንዶ ዘር መካከል ጠላትነትን እንደሚያደርግ ከተናገረ በኋላ ቁጥር 16 ላይ ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል ያለው። እንደሚታወቀው ብሉይ ኪዳን የአዲስ ኪዳን ጥላ ወይም ምሳሌ ነው ወይም ትንቢት ነው። ሔዋን የእስራኤል ምሳሌ ስትሆን ዘሯ ኢየሱስ ክርስቶስም ከእስራኤል ከይሁዳ ነገድ የተወለደ መሲህ፣ ንጉሥ፣ ገዥ ነው። አካሉ የሆነች ቤተ ክርስቲያንም ልክ እንደሱ ከእስራኤል በኢየሩሳሌም የተወለደች ነች። ይህንን ትምህርት ከማንኛውም የመጽሐፍ ቅዱስ ክፍል ጋር ብታነጻጽረው የተወደድኩ ወንድሜ ደሱ ሆይ 100% የሚስማማ ነው። እግዚአብሔር አብዝቶ ይባርክ እያልኩ ለኢትዮጵያውያን ወገኖቼ ከዚህ ጋር በማያያዝ የሚከተለውን መልእክቴን በማስተላለፍ እደመድማለሁ። የእግዚአብሔር ቃል ስለ መጨረሻው ዘመን በዝርዝር በተነበየው መሰረት ሁሉም ነገር አንድ በአንድ በዓለም ዙሪያ እየተፈጸመ ይገኛል። የመጨረሻው መንግስት የአረቦች መንግስት ዳግም እያንሰራራና እስራኤል የምትባለውን አገር ለመደምሰስ የመጨረሻውን ዝግጅት እያደረገ ይገኛል። እስራኤላውያን አሁንም በአዲስ ኪዳን ዘመንም ቢሆን የተመረጡ ህዝቦች እንደሆኑ ቃሉ በተደጋጋሚ ይነግረናል። ምንም እንኳን እንቢተኞች ቢሆኑ እግዚአብሔር ለዘላለም አልጣላቸውም። ሮሜ 3 ላይ፣ ሮሜ 9 ላይ፣ ሮሜ 11 ላይ ሄደን ብናይ የተመረጡ ህዝቦች እንደሆኑ በዚህም ምክንያት በብዙ ብልጫ እንዳላቸው ድንዛዜያቸው የአሕዛብ ሙላት እስኪገባ ድረስ እንደሆነ እንጂ እግዚአብሔር ኃጢአተኝነታቸውን እንደሚያስወግድላቸውና እስራኤል ሁሉ እንደሚድን በግልጽ ተጽፎልናል። ለዘላለም እንዳልተጣሉ አሁንም የተመረጡ ህዝቦች እንደሆኑ ለዚህም ማረጋገጫ ይሆን ዘንድ በዚህ አሁን በእኛ ዘመን በመጨረሻው ዘመን ማለት ነው ከተበተኑበት ከዓለም ዳርቻ ሁሉ እንደ ትንቢቱ ቃሉ እንደሚለው ተሰብስበው እንደገና አንድ መንግስት እንዲመሰርቱ ይህም ደግሞ በየትኛውም የዓለም ክፍል በማንኛውም ህዝብ ታይቶ የማይታወቅ ልዩ ተአምር እንዲታይባቸውና መንግስታቸውን ፊት ለፊታችን እንዲመሰርቱ ተደርገዋል። እስራኤል ማለት ዓይናችን ፊት ለፊት ቁልጭ ያለች የእግዚአብሔር ተአምር ተብላ ልትጠራ የምትችል ሀገር ናት። ስለዚህ ብዙዎቻችን ይህንን አስተውለን ልንመለከተው ይገባናል።